ይዲዲያ።
ጎረምሳ ነቢይ።
እስራኤል ዳንሳ።
ቃሉ መጥቶልኛል። ከ40 ሚሊዮን ቤት የተሻለ በአዲስ አበባ ከተማ ውስጥ ምን ቤተ መንግስት መግዛት ፈለገ እስራኤል አይገባኝም። እኔ ድሮም እኔ አንተ ጤናማ አይደለህም አንዳንድ ሰዎች ይሉኛል። ምክንያቱም እኔ ኢህአዴግ ይጠፋል ብዬ እናገራለሁ። ያኔ እንዴት ታጠፋለህ ስባል እኔ ኢህአዴግ እንዲጠፋ ስለሚጸልይ ኢህአዴግ ይጠፋል ነው የምላቸው። ምክንያቱም እዛ ቤተ መንግስት ሲገቡ በጣም ሰዎቹ ይሞቃቸዋል ማለት ነው። ፓስተሮች የተባሉት ነቢያት የተባሉት እንደው በቃ በቃ ያልባቸዋል ደስታው ማለት ነው። እኔ ደግሞ ያን ላብ መሳፈጥ አብሮ መሳፈጥ በጣም በጣም ነው የሚቀፈኝ፣ በጣም ነው የሚቀፈኝ። አዲስ አበባ ቤተ መንግስት ስለገባው ደስ ልለኝ ነው። ከዛ ወጥቼ እኔ አዲስ አበባ ቤተ መንግስት ገባሁ ብሎ ኩራት ከተሰማው ሰው ጋር አብሬ ቃላት ልለዋወጥ ነው። Shame።
ሰላም ጤና ይስጥልን ውድ የእዮሃ ሚዲያ ተከታታዮቻችን እንደምን ከረማችሁ? ከዚህ በፊት ከፓስተር ፊሊጶስ ጋር የነበረንን ቆይታ እንደተከታተላችሁ ተስፋ አደርጋለሁ። በድጋሚ እንግዲህ ፓስተር ፊሊጶስን አንዳንድ ጥያቄዎች ላይ መልስ እንዲሰጡን ወደ ስቱዲያችን ጋብዘናቸዋል። ፓስተር ጥሪያችንን አክብረው ወደ ስቱዲያችን ስለመጡ እጅግ አድርጌ በእዮሃ ሚዲያ ተመልካቾች ስም አመሰግኖታለሁ።
አክብራችሁ ስለጋበዛችሁ አመሰግናለሁ። እኔም
ወደ ጥያቄያችን ስንገባ ያው እንግዲህ እንደሚታወቀው የባለፈው ውይይታችንም የነበረው በአብዛኛው ያተኮረው በሐዋርያው ወይም በነቢይ እስራኤል ዳንሳ ይቅርታ ዙሪያ ነበረ። በመጀመሪያ ላይ በሰጠው ይቅርታ። አሁንም በድጋሚ ወደ ስቱዲዮ መጥራት የፈለኩትኝ እስራኤል ዳንሳ በድጋሚ ይቅርታ ጠይቋል። እርሶም የመጀመሪያውን ይቅርታ ላይ አንዳንድ ጥያቄዎችን ያነሱ ሰዎችም ነበሩና አሁን ደግሞ በድጋሚ ይቅርታ ጠይቋልና ሁለተኛው ይቅርታን እንዴት ተመለከቱት በሚለው ጥያቄያችንን እንጀምር።
ባለፈው በነበረው ይቅርታ ሁለት ነገሮችን ነው ያየሁት። የተሳሳተ ነገር እንደ ትክክለኛ ነገር አድርጎ እንደሚያቀርብ ሰው ሆኖ የሚያቀርብበት ብቃት አልታየበትም። Genius የለውም ብዬ ነበር። ሁለተኛው genuine አይደለም፣ ልባዊ አይደለም፣ ተሰምቶት ያደረገው ነገር አይደለም። Just he's joking፣ እየቀለደ ነው የምለውን ነገር ነበረ የተናገርኩት። ያ እንግዲህ ሌላ ያስቆጣኝ ነገር ነው። እኔም ብቻ ሳይሆን ትክክለኛ ነገር የሚጠብቁ ሰዎችን ሁሉ ነው ያስቆጣው እና ያንን በመጀመሪያ ደረጃ ትክክል እንዳልሆነ ይፋ የተደረገው በእኔ የኔ አቋም ይፋ የተደረገው በእናንተ ሚዲያ ነው። አሁን ባለው ያው የአቀራረብ ጉድለቶች ቢኖሩበትም የቀረበበት አካሄድ የተናገራቸው ነገሮች ንስሐውን ትክክለኛ ንስሐ ነው፣ ይቅርታውን ትክክለኛ ይቅርታ ነው ሊያስብሉ የሚችሉ ናቸው የሚል አቋም ነው ያለኝ።
ጥሩ። እንግዲህ እዛው ይቅርታው ላይም ያነሳቸው ነገሮች ነበሩና በብዛት ወጥተው እኔን እንደዚህ ያሉ ሰዎች አንዳንዶቹ ከሌላ ስሜት ተነስተው ነው፣ አንዳንዶቹ ደግሞ ቤተክርስቲያናቸውንም የዘጉ ናቸው እና እያለ ነበር እና ያ ነገር ይመለከተኛል ብለው ያስባሉ?
እሱ እንግዲህ የአቀራረብ ችግር አለበት ያልኩሽ እሱ ነው። የአቀራረብ ችግር የራሱን ንስሐ የሚገባ ሰው ሌላውን ሰው እያጠቃ የራሱን ስህተት መናዘዝ የለበትም። የራሱን መናገር አለበት። Just የራሱን መናገር በቂ ነበር። ግን ሰው እንደመሆናችን ማለት ነው። ከአዳም ጀምሮ ሔዋን አደረገችኝ አይደል ያለው? ከአንተ ጋር እንድትሆን ብለህ የሰጠኸኝ ይህች ሴት እኔን አሳሳተችኝ ብሎ ነው የጀመረው። የአዳምን ይቅርታ እግዚአብሔር አልተቀበለውም ማለት አይቻልም። በአንጻራዊነት ለጥፋቱ ቅጣት ቢቀበልም ለኃጢአቱ ግን ይቅርታ አልተቀበለም ብዬ አላምንም። ምክንያቱም ኃጢአቱን እግዚአብሔር በምሕረት ዓይን ባይመለከት ኖሮ ቅጠል ለብሶ ሲቸገር አይቶ ከቆዳ የተሰራ ልብስ ሰርቶ አምጥቶ አያለብሳቸውም ነበር። እና እግዚአብሔር ሲያስታርቃቸው ማለት ነው አዳም ለሔዋን ስም ያወጣው ከመርገሙ በኋላ ነው። የሕያዋን ሁሉ እናት አንቺ ነሽ፣ ስለዚህ ስምሽ ሔዋን ይባላል ብሎ ስሟን ሔዋን ብሎ ያወጣው አዳም ነው። So ከሚስቱም ጋር አስታረቀ ማለት ነው እግዚአብሔር። ቅጣቱ ግን እንዳለ ሆኖ ማለት ነው። በልጆቹ የአምልኮ ስርዓት ላይ የምናየው ክርስቶስን ነው። አቤል ያቀረበው መስዋዕት የበግ መስዋዕት ነው። ማን አስተማራቸው? የፈሰሰው የበጉ ደም ከሰው ደም ጋር እኩል አይደለም። ሰውን ሊያድን አይችልም። ክርስቶስን እንዲያምኑ አደረገ ማለት ነው። ከሴቲቱ የሚወጣው የእባቡን ራስ ይቀጠቅጣል ብሎ በሰጠው ቃል ኪዳን መሰረት ከክርስቶስ ጋር አገናኛቸው። እንደገና ተስፋ እንዲኖር አደረገ ማለት ነው። እና በአዳም ያጣነውን በክርስቶስ እንድናገኝ መንገድ እግዚአብሔር ሲከፍት የአዳምን መጸጸት በአዘኔታና በርኅራኄ በይቅርታ አይቶት ነው የተቀበለው። So ከአዳም ጀምሮ ሰው የራሱን ኃጢአት ሲናዘዝ በሌላ ማላከኩ ego የሚባለው የሰው የውስጡ ማንነት ሞራሉን ለመገንባት ጥፋቱን ሙሉ በሙሉ ላለመሸከም ሰው የሚያደርገው ስህተት ነው። እንደኔ ቢሆን ማለት ነው። እኔ ይሄ ግንዛቤ ስላለኝ አጥፍቻለሁ ነው የምለው በአጭር ቃል ሌላውን ሳልወቅስ ማለት ነው።
ወደ እርስዎ ግን የሚያመለክቱ ንግግሮች ያሉ ይመስሉታል?
ንግግሩ ውስጥ ቤተክርስቲያናቸውን ዘግተው የምለው ወደ እኔ ነው የሚያመለክተው። ምክንያቱም በዚህ ዘመን ቋንቋ የራሳቸው ቤተክርስቲያን ብሎ በግል ቤተክርስቲያን ከሚይዙ ሰዎች ተርታ ነው የቆጠረኝ። እኔ የራሴ ቤተክርስቲያን የለኝም። የክርስቶስ ቤተክርስቲያን ውስጥ አገለግላለሁ እና የሚያገለግሉበትን ቤተክርስቲያን ዘግተው የምለው ቋንቋ ነው። እንደ ቋንቋ ትክክለኛው ያልተማሩ ናቸው እነዚህ ነቢያት። ስለዚህ ባልገባው ቋንቋ በራሱ መንገድ ተናግሯል። የራሳቸውን ቤተክርስቲያን የዘጉ ፓስተሮች ናቸው የምለው እኔ ብቻ ስለሆንኩ ከሌላ church እሱን ልጋፈጥ የጀመርኩት እና እሱም የኔ ቤተክርስቲያን አገልግሎት ላይ መሆኑ በተሻለ አገልግሎት ውስጥ መሆኑን በሌላኛው በ ETC channel ላይ ገልጫለሁ። By the way channel ተቋርጦ ነበር ላፍታ። የተቋረጠው ከዩቲዩብ ከራሱ ስርጭት መስሎኝ ነበር። ማስጠንቀቂያ ዩቲዩብ ለቆ ስለነበረ በኮሮና ምክንያት ማሽን ብቻ ነው፣ የሰው ኃይል ጥቂት ነው፣ በማሽን የሚበዛው ስለሚሰራ ስህተቶች ሊከሰቱ ይችላሉ የሚል ማስጠንቀቂያ ልኮ ስለነበረ እኔ ያንን ማስጠንቀቂያ ተከትሎ በራሱ ጊዜ ስህተት የተፈጠረ መስሎኝ ነበር። ግን ከኔ ጋር የጀመሩ ልጆች በዚህ ቻናል ላይ monetization ወይም income መገኘት አለበት፣ ገንዘብ መገኘት አለበት የሚል አቋም ይዞ ነበር ከኔ ጋር ትንሽ ወደ አለመግባባት የገቡት። አንደኛ መንፈሳዊ ቻናል ነው። ሁለተኛ እንደዚህ አይነት ክርክር ባለበት ጊዜ እንደ ሕሊናዬ ንጹሕ አይሆንም፣ monetization መግባት የለበትም። ምናልባት ይሄ ነገር ፍጻሜ ካገኘ በኋላ monetization ውስጥ ብገባ ቅሬታ የለኝም። የእነሱ አቋም አንተ ባትቀበለውም ገንዘቡ ለዩቲዩብ ገቢ ይሆናል ለ company ው እንጂ በዚህ ምን ጽድቅ ታገኛለህ የሚል አቋም ይዞ ነበር። So በዚህ ክርክር ልጆቹ አልተስማሙም። ሁለተኛ በዚያ ቻናል ላይ አጠቃላይ ማህበራዊ መረጃዎችን መስጠት፣ ማስተማር፣ ትምህርታዊ ነገሮችን፣ መዝናኛዎችን ሁሉ ማቅረብ ፈልገዋል። ቻናሉን የሰሩልኝ እነሱ ናቸው። So እኛ ከአንተ ጋር ስንደክም ቆይተን የምናገኘው ምንድን ነው የሚል ጥያቄ ነበረ። በዚህ ምክንያት ቻናሉን ሙሉ በሙሉ አላጠፉትም። ስሙን ቀየሩና EC ቴሌቪዥን ብሎ ስሙን ቀየሩና ቻናሎቹ ቪዲዮዎቹን በሙሉ private አደረጉ። Then EC የሚል መጣ ማለት ነው። በእኔ ቻናል ስም ECTV Ethiopian Collection የሚለው። ከዛ ለምኛቸው ተግባባን። በቃ ይሁን monetize ይደረግ፣ EC የሚለው ግን አይገልጸውም። ስለዚህ ETC channel Ethiopian Collection የሚለው ባንዲራ መልክም አድርጎ ደግሞ አረንጓዴ ቢጫ ያለውን ሎጎ ተደርጎ ብሰራበት ጥሩ ነው ብዬ ከለቀኩላቸው በኋላ ቻናሉ ተለቀቀ። አሁን አንዳንዶቹ ቻናሉን ያጠፋው ከእስራኤል ጋር መደራደር ሲጀምር ነው የሚል ሀሳብ አንስተዋል። ቻናሌ የጠፋው በዛ ምክንያት አይደለም፣ በዚህ ምክንያት ነው። So እግረ መንገዴን ደግሞ ልነግድበት ሰዎች እንዳይሉም አሁን ማስታወቂያ ምናምን monetize ሲደረግ ሊመጣ ይችላል። ሰው የሰውን ስም የሚያጠፋው ሊነግድበት ፈልጎ ተመልካች ለመሳብ ነው የሚል ሀሳብ እንዳይነሳ ይሄንን እንዲገነዘብ ሰው እፈልጋለሁ። እና EC ቴሌቪዥን ላይ የእኛ ቤተክርስቲያን active እንደሆነች ባለፈው ሳምንት የነበረውን አገልግሎት ቴሌቪዥን ላይ አቅርቤያለሁ። So ሌላው ግን ይሄንን እስራኤል ማለት የለበትም፣ ሌላ ሰው ብል ያምርበታል። ምክንያቱም የእኛ ቤተክርስቲያን ያለው እስራኤል guest house በሚሄድበት መንገድ ላይ ነው። የኃያል አምላክ ቤተክርስቲያን ማለት ነው። እኛ አካባቢውን ብቻ ማገልገል በሚለው ያተኮረ አገልግሎት ነው። እንደውም ነቢያት እዛ አካባቢ እየመጡ church የሚከፍቱት በጥቂት ወራት እየዘጉ ይወጣሉ። የሚወጡት እኛን እየከሰሱ ነው። ለምን? የእኛን አገልግሎት እነሱ ናቸው ያጠፉት፣ ምዕመኖቻችን በሙሉ ይወስዳሉ በሚል ነው። እኛ የተሻለ አገልግሎት ስለምናቀርብ የእነሱን ሊካፈል የሄደ ሰው ሲካፈልም የነበረ እዛ አካባቢ ወደ ስድስት church የተዘጋው ከእኛ አገልግሎት የተነሳ ነው። ለምን ቢባል የተሻለ አገልግሎት ሰው ስለሚፈልግ ነው የተዘጋው። እኛ አንድንም ሰው ነው ብለን አልጠራንም ከእነሱ ቤተክርስቲያን። አንድንም ሰው እዛ church የከፈቱ ነቢያት ቤተክርስቲያን ሄዳችሁ አትገልገሉ አላልንም። ነገር ግን ሰው እኛ ጋር ይመጣል። ዓላማችን የአካባቢውን ሕዝብ ነው። የአካባቢውን ሕዝብ ወደ ጌታ የሚሆን ቤተክርስቲያን ማደራጀት፣ ለዚያ አካባቢ ሕዝብ ያንን ቦታ ገዝቶ አካባቢውን ለዘላለም የምትኖር ቤተክርስቲያን መስራት ስለሆነ እዚያው እየሰራን እንዳለ እስራኤል ዳንሳ ያውቃል። So ማስታወቂያው በሩቅ የሚታይ ማስታወቂያ ነው ያለው፣ የቤተክርስቲያናችን የጣራም ሽፋን ሆኖ ከፊት ለፊት ማለት ነው። ሰው እሱ እንዴት ይላል? ሌላ ሰው ግን ምንም አይደለም። ሁልጊዜ የሚያየው ቤተክርስቲያን ነው።
ምናልባት አሁን እንዲህ ሲሉኝ ምናልባት ንግግሩ እርስዎንስ ላይመለከት ይችላል ብለንስ ማሰብ እንችላለን?
አንድ በንስሐው content ውስጥ አንድ ነገር አለ። Fake ንስሐ አሁን አልገባም የሚል፣ ንስሐውን fake ነው ያልኩት እኔ ብቻ ነው። Fake ንስሐ ነው ያደረገው የምለውን ይህን fake ንስሐ በእናንተም ብያለሁ፣ በእኔም ቻናል ብያለሁ። ስለዚህ አሁን fake ንስሐ አላረግም እስራኤል ስል ለእኔ ጥያቄ ቀጥተኛ መልስ እየሰጠው እና ያው ብስጭቱ እንዳለ ሆኖ እንደ ልጅ ማለት ነው። አሁን ልጆች ይበሳጩብኛል አንዳንዴ። So ያ እኔን ሊያስቆጣኝ አይገባም። ምናልባት አጥፍቼ ሊሆን ይችላል። ባላጠፋም እሱ ይህን ያክል ግፊት ሲደረግበት ጫናውን ችሎ ሲቆም ከብሶት ቢሰማው እኔን አይከፋኝም። መመለሱ ነው ዋናው። ስለዚህ እንደው ጥቃቅን ምክንያቶችን ተከትለን እችን ያለው እኔን ፈልጎ ነው፣ ስለዚህ ልክ ልኩን ደርሳለሁ የሚል የበቀል ስሜት በውስጤ አይከሰትም። እውነት ነው የምልሽ። በክርስቶስ ማደሪያ ልብ ውስጥ ፍቅር ነው የሚከሰተው፣ ይቅርታ ነው የሚከሰተው እና ትቼዋለሁ፣ ግድ የለም።
እስቲ
ስለዚህ የኔ ትኩረት ንስሐው ላይ እንጂ በእኔ ላይ ባደረጋቸው ወረፋዎች ላይ አይደለም።
እሺ፣ ከሱ እንውጣ።
ሌላ ሰው ብሏል ወይ ለምለው ሌላ ሰው የለም ከኛ ጋር team ውስጥ። በአሁኑ እሱን challenge ካደረገው team ውስጥ ከሌላ ቤተክርስቲያን ከኔ በቀር ሌላ ሰው የለም።
እስቲ እያወዳደርን እንየው። አሁን የመጀመሪያውን ይቅርታ የገባውንም አይተናል። አሁን ደግሞ ሁለተኛ ደግሞ ይቅርታ በድጋሚ ይቅርታ ገብተዋል በሚል ደግሞ የቀረበውንም አይተናል እና አሁን ያኛውን fake ነው እንድንል ይሄኛውን ደግሞ genuine ነው እንድንል የሚያደርጉን ነጥቦች እስቲ እያወዳደሩ ይንገሩኝ ፓስተር።
የመጀመሪያው fake ነው የሚያስብሉ ነገሮች ብዙ ናቸው። አንደኛ የኤርትራና የኢትዮጵያ ሕዝብ ይቅርታ ጠየቀ።
መጠየቅ ያለባቸው፣ ይቅርታ መጠየቅ ያለባቸው የተበደሉ ሰዎች ናቸው። የተበደሉ ሰዎች ናቸው። እና በዋናነት እኔ ያተኮርኩት ግልጽ የሆነ በደል የተፈጸመበት ሰው ያኔም ዛሬ አሁን ካጣራሁት በኋላ፣ በፊት በደፈናውም ሳይ በይገዙ ላይ የተደረገ በደል ግልጽ በደል ነው። ይገዙ ይቅርታ መጠየቅ አለበት፣ ገንዘቡን መመለስ አለበት። ከዚያ በኋላ ወደ ይቅርታ መምጣት ያለበት። ስለዚህ በደፈናው እንደዚህ ብሎ ማለፉ አንድ ነገር ነው። ሁለተኛ ቀልዶች አሉበት። እዛ እኮ ትንቢት ይናገራል። ትንቢት እንደሚናገር ሰው ይናገራል። እኔ ነቢይ ነኝ፣ ማጣራት አድርጌያለሁ፣ ዞሬ ነቢይ ነኝ። እኔ ሰው ሁሉ ነቢይ መሆኔን አይክድም። ነገር ግን ተግባሬን የመቃወም ነገር አሳይቷል። ስለዚህ እኔ ነቢይ ነኝ በሚል ነው እየተናገረው። ይሄ እኮ አሁን ንስሐ ስገባ የራስ ታላቅነት የሚናገሩበት መድረክ አይደለም። ራስን ዝቅ የሚያደርጉበት፣ humble የሚያደርጉበት ቦታ ነው። በሰዎች ፊት ራሳቸውን humble፣ ይሄ ኩራት ነው። ሶስተኛ ብዙ ቤቶች አሉኝ ይባላል የሚል ነገር አነሳና ምንድን ነው ያለው? አሁን ያለው ቤት እንደውም አይመጥነኝም ነው ያለው። ይሄ ንስሐ ነው። በ40 ሚሊዮን ብር የተገዛ ቤት አይመጥነኝም ማለት ይሄ ፉከራና ቀረርቶ ነው እንጂ ማስፈራራት፣ እንደውም የወቀሱትን ሰዎች demoralize ለማድረግ የሚደረግ ንግግር እንጂ ይሄ ከንስሐና ከይቅርታ ጥያቄ ጸልዩልኛል። ከ40 ሚሊዮን ቤት የተሻለ በአዲስ አበባ ከተማ ውስጥ ምን ቤተ መንግስት መግዛት ፈለገ እስራኤል አይገባኝም እኔ፣ ወይም ሸራተን ሆቴል የመሰለ ቤት መግዛት ፈለገ ብዬ አሰብኩኝ። እነዚህ ኳስ ሜዳ ያላቸውን ቤቶች ማለት ነው ለመዝናናት። እና ይሄን ያክል ይዞ ደግሞ እየተከሰሰበት እኮ አገልጋዮች እየተራቡ የአገልጋዮችን ገንዘብ ሰብስቦ ነው የገዛው። ብዙ አገልጋዮችን ደግሞ ሰዎች እኮ አገልግሎ ማለት ነው ለአገልግሎታቸው ክፍያ ካልተፈጸመ በባርነት እንደተያዙ ነው የሚቆጠረው በህግ። እና ይሄ አሁንም ያስጠይቀዋል። ቶሎ መታረቅ አለበት ከእነዚያ ሰዎች ጋር፣ ደሞዛቸውን ከልክሎ ካባረራቸው ሰዎች ጋር መታረቅ አለበት። በአስቸኳይ ሰብስቦ ገንዘባቸውን መመለስ አለበት። ወይም ቀስ በቀስ ገንዘቡ ቤቱን ሽጦ ይሁን መኪናውን ሽጦ በዚህ ሰዓት መክፈል አለበት ብዬ ነው ማምነው። እኔ ኃጢአት ከባድ ኃጢአት ውስጥ በቤተ ክርስቲያን የአገልጋይ ደሞዝ መከልከል ከባድ ኃጢአት ነው ብዬ ነው። ያንን ይዞ ባለበት ሁኔታ እኛ ቤት ኪራይ አጥተው በቤታችን ደጃፍ የሚንከራተቱ አገልጋዮችን በተመለከተ እሱ ለሰዎች 27 ሚሊዮን የሚያወጣ ስጦታ እየሰጠ ባነሳንበት ሁኔታ ቤቶች አሉኝ ለሚሉ ሰዎች ተጨማሪ ቤት እገዛለሁ ብሎ መናገሩ ንስሐ ያስብለዋል። ይሄ በጣም የከፋ አካሄድ ነበር እና ይሄን የከፋ አካሄድ የተቃወምኩት በቁጣ ነው፣ በቁጭት ነው። እኔ በቁጭት ስናገር ሰዎች ይህን ያክል ከተቆጣ ጤናው ትክክል ሊሆን አይችልም ወደ ማለት የእሱ አጨብጫቢዎች ደርሶ ነበር። ጤናዬ ትክክል ነው። እኔ ፖለቲከኛ አይደለሁም። ሙያውን ብሰለጥንበትም አልጠቀምበትም። ውስጤ እየገነፈለ ምላሴን ማለስለስ ይሄ በጣም ነውረኛ ተግባር ነው። ለኔ ተቆጡ የእግዚአብሔር ቃል ይላል፣ ኃጢአትን አትስሩ ነው የሚለው። እሱን ለመመለስ ነው የተቆጣሁት። መመለሱን ሳይ ከቁጣዬ መመለሴ እና ትክክለኛ ነገር አደረገ ማለቴ ይህ በፊት የነበረው ቁጭት ትክክለኛ ቁጭት መሆኑን ነው የሚያሳየው። በቁጭት ተናግሬያለሁ። ይህንን እናስቆማለን የምለውን እንቅስቃሴ አድርገናል። አሁን ትክክለኛ ንስሐ ላይ ስመጣ ይህንን በሙሉ ነው የቀየረው። So ከበፊቱ ጋር ስነጻጸር አሁን የተቀየረ ነገር አለ። የተቀየረ ነገር አሁን ምንድን ነው? ራሱን humble አድርጎ የቀረበበት ሁኔታ አለ። የንስሐው ዝርዝር ላይ ስመጣ ሌሎችን ከመወረፍ ባሻገር ማለት ነው። አንደኛው ምንድን ነው? ለወንጌል የማይመች ከሆነ፣ ለክርስትና የማይመች ከሆነ፣ ለጌታ የማይመች ከሆነ፣ ሰዎች እንደዚህ ካመኑበት እንኳንስ guest house ን ቤቴን እዘጋለሁ ማለት ይሄ ትክክለኛ አቀራረብ፣ ይሄ ትክክለኛ አቀራረብ ነው። ሁለተኛው አልፎ የተናገረው ነገር አለ። ከዚህ አልፎ የተናገረው ነገር ለጌታ የማይመች ከሆነ፣ ለክርስትና የማይመች ከሆነ፣ ለወንጌል የማይመች ከሆነ እንኳንስ ቤቴን እንኳንስ guest house ን ቤቴን እዘጋለሁ ከምለው ባሻገር የተናገረው ንስሐውን የሚያጸድቅለት የንስሐ ፍሬ ሊሆን የሚገባው ብለን እኛ የጠየቅነው ገንዘብ ወሰደብን ያሉ ሰዎች ቢመጡ እዛ ጋር ትንሽ ለማሻማት የተናገረው ነገር እኔ እንደ ሰውኛ ነው የሚቀበለው። ከማንም ገንዘብ እንደዚህ አጭበርብሬ ወስጄ አላቅም የምለው እሱን በጸጋ ነው የሚቀበለው። ጸጋ እንዲኖረን ያስፈልጋል። ሰዎች መታረምና መጸጸት ሲጀምሩ እኛ ሞራላቸውን መልሰን መገንባት አለብን እንጂ ለማፍረስ መስራት የለብንም። So እዛ ያለው ነገር ቢኖርም ገንዘብ ወሰደብን ላሉኝ ሰዎች ከቅጣት ጋር እከፍላለሁ። ይሄ የንስሐ ፍሬ አሳያለሁ ማለት ነው። ሶስተኛ ነገር አለ በጣም የሚገርም እዛ ንስሐ ውስጥ አሁን እኔ የምፈልገው ለጌታ መሆን ብቻ ነው የሚል ነገር አለበት እና ያንን trash ምናምን እንተወውና ቆሻሻውን አጥበን ወርቁን ከውስጡ ስናወጣ ማለት ነው። ከአፈር ውስጥ የወጣ ወርቅ እኮ ይታጠባል በጣም በእሳት ጥራት እንደኖረው ማለት ነው። ከውስጡ ትክክለኛው መልካም ነገር ወጥቶ እንዲያንጸባርቅና አገልግሎት ላይ እንዲውል ማለት ነው። እና እኔ በእግዚአብሔር ቃል ሚዛን እኛ በምንሰብከው ወንጌል አምጥቼ ይሄ እንዲፈተን ሳደርገው ከውስጡ የሚወጣው ወርቅ እነዚህን ሶስት ነገሮችን ይዟል። ሶስት ነገሮችን፣ አንደኛ የማይመች ነገር ሁሉ ለማስወገድ ዝግጁ ነኝ። ሁለተኛ የበደልኳቸውን ሰዎች በቅጣት ገንዘባቸውን ብቻ በመመለስ ሳይሆን እክሳቸዋለሁ። ሶስተኛው ለጌታ ብቻ እሆናለሁ። እነዚህ ሶስት መሰረታዊ ነገሮች በጣም ከወርቅ በላይ ለእኔ አልማዝ ናቸው። ስለዚህ ይህንን ንስሐ ብቃወም ሕሊና ንጹሕ ሊሆን አይችልም። ሳነጻጽረው ያ fail ያደረገበት fake ያልኩበት ምክንያት ያ ነው። ይህንን ደግሞ perfect ነው ያልኩበት ምክንያት ይሄ ነው።
በቅርቡ እንግዲህ የክርስትና ሃይማኖት ላይ አንድ በጠቅላይ ሚኒስትሩም አነሳሽነት የተቋቋመ council አለ። እሱን council እንዴት ተመለከቱት?
እኔ አንድነትና መቀራረብን የሚፈጥር ነገር ሁሉ ጥሩ ነው ብዬ ነው የማምነው። እኔ ግን በሁሉም ስብሰባ ላይ አልተገኘሁም። ለምን አልተገኘህም ቢባል በመጀመሪያዎቹ አካባቢ አልተጠራሁም ነበር። ለምን በፊትም እኔ እጋፈጥ ነበር ኢህአዴግ በነበረ ጊዜ። ድሮም እኔ አንተ ጤናማ አይደለህም አንዳንድ ሰዎች ይሉኛል። ምክንያቱም እኔ ኢህአዴግ ይጠፋል ብዬ እናገራለሁ። ያኔ እንዴት ታጠፋለህ ስባል እኔ ኢህአዴግ እንዲጠፋ ስለሚጸልይ ኢህአዴግ ይጠፋል ነው የምላቸው። ብዙ ተንኮሎች፣ ብዙ ሌብነቶች ስላሉበት ማለት ነው። ደግሞም እግዚአብሔር ስለተናገረኝ ኢህአዴግ ይጠፋል እል ነበር። ይህን ከኔ ጋር የሚቀርቡ ሁሉ ያውቃሉ። ጎረቤቶቼ መንፈሳውያንም ቢሆኑ ዓለማውያን ይህን ያውቃሉ። ኢህአዴግ ይጠፋል ነው የምላቸው። እና ስብሰባ ሲጠራ እኔ የምናገረው ነገር በአንድ ልብ ህዝቡን ወደ እኔ እየገለበጠ ፖለቲከኞችን ካድሬዎቹን እዛ ኢህአዴግ የሚልካቸውን አስቸገራቸው። በሃይማኖት አባቶች ጉባኤ ማለት ነው። ሰው በጭብጨባ በጩኸት በፉጨት ነው የሚመለሰው ወደ እኔ ሀሳብ። ስለዚህ ሊይዙኝ ፈልጎ ማለት ነው ያኔ ማለት ነው። ሊይዙኝ ፈልገው ምን አደረጉ? ጥናት አደረጉ እና የጠሯቸው ሰዎች ጀርባዬን የሚያውቁ ሰዎች ብሎ የጠሯቸው ሰዎች ሰውየው ጀርባና ፊት የለውም፣ ፊት ብቻ ነው። ስለዚህ ካልፈለጋችሁ አታርጉት። ይሄ የፖለቲካ ውሸት ምናምን ምናምን ነገር ላይ አይስማማም። የታየውን እውነት ይላል። ስለዚህ ማሳካት ከፈለጋችሁ እሱን አለመጥራት ነው ስላሉ እኔን quarantine አድርገዋል። ያኔ ማለት ነው እንደ ኮሮና አሁን እንደሚደረግ quarantine አድርገው አግልለው አስቀምጠውኛል። I don't care about ስብሰባቸውን አይጥሩኝ ይጥሩኝ፣ አይሞቀኝ አይበርደኝም። ሁልጊዜ የሚሞቀኝ ክርስቶስ ከኔ ጋር መሆኑ ብቻ ነው። ሁልጊዜ የሚበርደኝ ከክርስቶስ ጋር መንገድ ትክክል ካልሆነ ብቻ ነው። ከዚህ በቀር አጃቢ መጣ፣ ቤተ መንግስት አወጣ፣ ዋይት ሀውስ ገባው፣ ሰማይ ላይ ወጣ፣ ሽልማት ኖቤል ምናምን መጣልኝ፣ ሊያሞቀኝ አይችልም። ሞቆኛል። በጣም በጣም ደስ ስላለኝ የሚያስደስተኝ ነገር ሁሉ ካለሁበት ደስታ በታች ስለሆነ ቤተ መንግስት መግባት እኔ ደስታ አይደለም። So አይጠሩኝም ነበር። በኋላ ላይ በአሁኑ ስብሰባዎች መካከል ለምን እንዳልተጠራሁ ሄጄ check አደረኩ። በሃይማኖቶች ምዝገባ ሰላም ሚኒስትር ሄጄ check ሳደርግ በስህተት ሊሆን ይችላል አለ አወቀ። በፊት የነበረው ሰውዬ አሁንም እዛው አለ፣ እዛ መዝገብ ቤት ምናምን አካባቢ ሰዎችን በሚያስተናግዱበት እና በጣም ነው የሚያከብረኝ። ለምን አልተጠራሁም ስባል በስህተት ይሆናል ምናምን ብሎ check አደረጉና ይስተካከላል አሉ። በኋላ ላይ ያው direct ባይመጣም ጥሪው ተነግሮኝ አልመጣሁም። እኔ ያልመጣሁበት የራሴ ምክንያት አለኝ። ምክንያቱም እዛ ቤተ መንግስት ሲገቡ በጣም ሰዎቹ ይሞቃቸዋል ማለት ነው። ፓስተሮች የተባሉት፣ ነቢያት የተባሉት እንደው በቃ በቃ ያልባቸዋል ደስታው ማለት ነው። እኔ ደግሞ ያን ላብ መሳፈጥ፣ አብሮ መስራት በጣም በጣም ነው የሚቀፈኝ፣ በጣም ነው የሚቀፈኝ። እኔ ከባድ ነገር ብላችሁ እንደው ባይነገር ለእኔ የአዲስ አበባ መንግስት ቤተ መንግስትም ሆነ የ White House ወይም ታላላቅ ቤተ መንግስቶችን መጥራት ይችላል። እኔ ቀን በቀን ለሚገባበት ቤተ መንግስት ቆሻሻ መጣያ ሊሆኑ አይችሉም። የእግዚአብሔር ቤተ መንግስት ሁልጊዜ ይገባሉ፣ ሁልጊዜ። እና ከዛ ወጥቼ እኔ አዲስ አበባ ቤተ መንግስት ስለገባው ደስ ልለኝ ነው። ከዛ ወጥቼ እኔ አዲስ አበባ ቤተ መንግስት ገባሁ ብሎ ኩራት ከተሰማው ሰው ጋር አብሬ ቃላት ልለዋወጥ ነው። Shame, shame። እኔ ቤተ መንግስት ውስጥ ነኝ፣ ሰማያዊ ቤተ መንግስት። የእግዚአብሔር ቃል የምለው ሁሉ ለእኔ እውነት ነው። እንደዚህ ይላል በኤፌሶን ምዕራፍ 2 ላይ እግዚአብሔር ቃል፣ በክርስቶስ ከሙታን አንስቶ በክርስቶስ በሰማያዊ ስፍራ በእግዚአብሔር ቀኝ አስቀምጣችሁ ነው። So ለእኔ በዶክተር አብይ እምነት በኢትዮጵያ ቤተ መንግስት ውስጥ ካለው ክብር እኔ ያለሁበት ክብር እንደሚበልጥባቸው ነው ማምነው። Then እኔ እንደዚህ አይነት ሰው ጋር መቀመጥ አልፈልግም። That's my belief። ይሄንን ሚዲያ ላይ መቼ ትናገራለህ? አልናገርም። ጌታ ተናገር ስለኝ አልገለጥም። ጌታ ተገለጥ ስለኝ ነው የሚገለጠው። አሁንም በግድ እየገለጣችሁ ነው። እኔ ልቤ እንደዚህ ነው። Then አልተገኘሁም ስብሰባቸው ላይ፣ የሚያወሩት ወሬ አይመጥነኝም። ድሮም እኔ ፓስተር ጻድቁ ያውቀኛል፣ የእኔ መምህር ስለነበሩ እና ትምህርት ቤት በነበርኩ ጊዜ ተማሪዎች ወሬ ሲያወሩ እኔ ሁልጊዜ ጸሎት ነው ከኔ፣ ወይ አነባለሁ ወይ ጸልያለሁ። ወሬያቸው ሳይመቸኝ ስቀር ነው። ከሰው ጋር አታወራም ወይ ቢባል አወራለሁ። ወሬያቸው የማይመች ሲሆን ግን አላወራም። So አሁን ኢትዮጵያ ሙሉ ወንጌል ጽሕፈት ቤት ያኔ ግቢ ውስጥ ትምህርት ቤት ነበረና በዚህም በኩል የውጭ ዜጎች ይኖራሉ። በዚያም በዚህ በኩል በተለይ በግራ በኩል የ British Embassy residence ነው። በዚህ በኩል ደግሞ የውጭ ዜጎች ሌሎች ዲፕሎማት ማህበረሰብ ውስጥ ያሉ ሰዎች ናቸው የሚያድሩበትና ድምፅ ከግቢ እየወጣ እነዚያን ረበሻቸው። ይህንን ምረብሸው የዛሬ 25 ዓመት I think፣ የዛሬ 24 ዓመት እና ድምፅ ከግቢ ውስጥ እየወጣ ይረብሻል የሚል ስሞታ ከነዚያ አምባሳደሮች ማን ነው ከዲፕሎማቶች መጥቶ ነበር እና ማን ነው ድምፅ እያሰማ ሌሊት የሚጸልየው ሲባል ፊልጶስ ነው ተብዬ ቀረብኩ። እና ትዝ የሚለኝ ነገር አለ። ፓስተር ጻድቁ ክፍል ገብቶ ያለው አትጸልይ ብሎ እኔን በግል ሊጠሩኝ አልፈለጉም። ግን ተማሪዎችን ሁሉ እንደ አንድ ማንም ወርቃማ ቅባት የፈሰሰበት ሰው ከ4 ሰዓት በኋላ እዚህ ግቢ ውስጥ ድምፅ አሰምቶ መጸለይ አይችልም ብሎ ተናገሩ። ከዛ ተማሪዎቹ ሲወጡ ፊልጶስ መጥቶብሃል፣ ይኸው ከትምህርት ቤቱ ትባረራለህ አሉ። አይ ማስጠንቀቂያው በግሌ አልመጣልኝም። በግሌ እስክመጣልኝ ድረስ እጸልያለሁ፣ እንደ በፊቱም እጸልያለሁ። ሰዎቹም እዚህ ያሉት አምባሳደሮቹም ይለምዳሉ። የሆነ የሚጸልይ ሰው አለ የሚለው እየለመዱ ሲመጡ፣ አየሽ እኔ በሚኖርበት አካባቢ ሰዎችን አስለምዳለሁ። እኔ እዘምራለሁ፣ ሃሌሉያ እላለሁ፣ ኢየሱስ ጌታ ነው እላለሁ። መጀመሪያ ሰሞን ይነጫነጩና ከተወሰኑ ከአንድ ከ2 ሳምንት በኋላ ይለምዱና ፊልጶስ ነው ብሎ ይተኛሉ ማለት ነው። ምናልባት ሰላም የሚነሳቸውም ሰይጣን ስለምልካቸው ሊሆን ይችላል። እና እኔ ማስጠንቀቂያው በግሌ እስከመጣ ድረስ እጸልያለሁ ብዬ ስጸልይ በግሌ ማስጠንቀቂያ አልመጣልኝም። Then ያን ጊዜም እኔ እንደዛ ነኝ። ከእግዚአብሔር ጋር ፍቅር አለኝ፣ ከባድ ፍቅር። ሚስቴ ከእሷ ፍቅር የሚበልጥብኝ ፍቅር በእጮኝነትና በጫጉላ ጊዜ ሁሉ ከእግዚአብሔር ጋር እንዳለኝ ታውቃለች። ሌሊቱን ሙሉ ሙሽራ ሚስቴን ትቼ ስጸልይ ሳድር፣ በእርግጥ አሁን እየበሰልኩ ስለመጣሁ ሌሊቱን እግዚአብሔር ስጠብቀኝ ስለማይተኛ ሁለታችን አለመተኛት የለብንም እኔ መተኛት አለብኝ ብዬ ስለማስብ ሌሊት ዘና ብዬ እተኛለሁ። አሁን ጸሎት ግዴታ ሆኖ ጌታ ጸልይ ብሎ ካልቀሰቀሰኝ ማለት ነው። ያኔ ግን ጥያት ሌሊቱን ሁሉ ስጸልይ ሳድር እሷ ደግሞ ሴት ልጅ እንደመሆኗ መጠን የሚሰማትን ባለማሰቤ ቅር ይላት ነበር። ማለት አስቢ፣ በጫጉላ ቤት አልጋ ላይ ብቻዋን እሷ ሆና እኔ እንደ ሰው ምን ልታሰብ ይችላል? እና የእሷን ፍቅር ሳይሆን የክርስቶስ ፍቅር እንደሚበልጥብኝ ታውቃለች። ዛሬም የእሷም የልጆቼን ፍቅር ሳይሆን የእግዚአብሔር ፍቅር በእኔ ልብ ውስጥ እየፈሰሰ ከመንፈስ ቅዱስ እየፈሰሰ በውስጥ ያለ እንደሚበልጥ ታውቃለች። Then ከክርስቶስ ጋር ባለኝ ፍቅር ያኔም እንደዛ ነኝ፣ ዛሬም እንደዛ ነኝ። ያንን ማንም ሰው እንዲያረክስብኝ ፈቃደኛ አይደለሁም። ያንን የሚያቀል የሰዎች አስተሳሰብና ወሬ ባለበት ተሳትፌ ማውራት አልችልም። Then እንደዛ አይነት ወሬ ከማውራ፣ እንደዚህ አይነት ስሜት ከሚሰማቸው ሰዎች ጋር ጊዜ እንዳላሳልፍ ብዬ ነው ጠቅላይ ሚኒስትሩ በጠሩበት በዚህ council ኡ በተቋቋመበት ስብሰባ ላይ ያልተገኘሁት። ነገር ግን የእግዚአብሔርን ቃል ልንማር፣ ልንዘምር፣ አብረን ልንበላ፣ ልንጠጣ ለፍቅር፣ ከዚያ በኋላ ስለ መንፈሳዊ ነገር ወደፊት እንዴት ወንጌል አብረን እንስራ የሚል ጥያቄ ስመጣ እመጣለሁ።
ያው እንግዲህ ባይሰበሰቡም council ኡ መቋቋሙን ሰምተዋል።
ሀሳቡን ይደግፋል ደግፋለሁ።
አዎ። እና ምንድን ነው ጠቀሜታው ብለው ያስባሉ?
ጠቀሜታውን በዝርዝር ማየቱን እኔ እዛ ውስጥ ገብቼ እንትን ባልልም፣ ምንም ቢሆን ምን መቀራረብ አንዱ ሌላውን ከሚከስበት፣ አንዱ ሌላውን ከሚወቅስበት፣ በግሉ እየወጣ በየሚዲያው ከሚናገርበት እንዲህ አይነት ድርጊት ትክክል አይደለም የሚለውን እርስ በርስ የሚዋቀሱበት ሁሉንም የሚያገናኝ መድረክ መፈጠሩ እጅግ በጣም ደስ የሚል ነገር ነው ብዬ የማስበው።
እሺ ፓስተር፣
አንድ ነገር ግን ሊታወቅ ይገባል። ዶክተር አብይ አህመድ የፕሮቴስታንት ሃይማኖትን በሙሉ አንድ አደረጉ ብሎ ማሰብ አንዳንድ ሰዎች የሚናገሩት እንደዛ ነው። ግን ይሄ ኮንፌዴሬሽን ነገር ነው የተፈጠረው። እንደውም ፌዴሬሽን ይደረግ ያለውን በኋላ ፌዴሬሽን ሳይሆን council አደረጉ። ፌዴሬሽን ማለት independent የሆኑ ጥገኛ ያልሆኑ፣ አንዱ የሌላው ጥገኛ ሳይሆን ህብረት መኖር ማለት ነው። አንድነት የሚንቀሳቀሱበት የጋራ ጉዳይ አንድ ላይ የሚያደርጉበት ማለት ነው። ሌሎቹ ደግሞ ኮንፌዴሬሽን ብሎ አስበው ነበር። ኮንፌዴሬሽን እንደውም ትንሽ የሚራራቅ የማይዋቀሱበት ነገር ግን አብሮ ደግሞ የሚጓዙበት አነስተኛ ጉዳይ ከፌዴሬሽን ይልቅ ያለው ነው። እና አንድ አደረጋቸው ሲባል እምነቱ በሙሉ አንድ ላይ ተጨፈለቀ፣ ሃይማኖቶቹ በሙሉ አንድ ላይ ተጨፈለቁ ማለት አይደለም። የተመሳሳይ እምነት ያላቸው እርስ በርሳቸው በሚጠያየቁበት አንድ ጥላ ስር እንዲሆኑ አደረጉ። ተመሳሳይ እምነት ያላቸው በዋና ጉዳይ ተመሳሳይ እምነት ያላቸው በውስጥ አሰራራቸው የተለያየ ነገር ያላቸው፣ ባለፈው እንደተናገርኩት የመካነ ኢየሱስ የቃለ ሕይወት ነው። በውስጥ ጉዳይ የተለያየ አሰራር ያላቸው፣ በመሰረታዊ እምነት ላይ ተመሳሳይነት ያላቸው፣ አንድነት ያላቸው የጋራ የሆነ ጥላ እንደኖራቸውና እርስ በርስ የሚጠያየቁበት ቤት ነው የተመሰረተው። ይሄ ነው እንጂ ጨፈለቁት ብሎ የሚያስብ ሰው ተሳስተዋል። በመሰረቱ እሳቸው ጉዳዩን አመጡ፣ ሀሳቡን አመጡ። ያንን ሀሳብ በሚደግፉበት በራሳቸው መንገድ ሰዎች እንዲያደራጁ ኮሚቴ እንዲደራጅ አደረጉ። ከዚያ በኋላ ኮሚቴው የሰራውን ስራ ባደረገው ጥናት ተሰብስቦ አብያተ ክርስቲያናቱ አጸደቁት እንጂ እሳቸው አይደሉም ያደረጉት፣ ሀሳቡን ያቀረቡት እሳቸው ናቸው እንጂ። ያ ማለት እሳቸው አደረጉ ማለት በሃይማኖት ጉዳይ ዶክተር አብይ ጣልቃ ገብተዋል ማለት ነው፣ ጠቅላይ ሚኒስትር እንደመሆናቸው መጠን። ይህን ደግሞ ሕግ አይፈቅድላቸውም።
እንደዛም ተብሎ የሚነሱ ጥያቄዎች አሉ።
አላደረጉም። ያደረጉት ማናቸው? አዎ ተመሳሳይ እምነት እያለን ተራርቀን ነበር፣ መቀራረብ ያስፈልገናል ብሎ ያመኑ ሰዎች ኮሚቴ አደራጅተው ያንን ወደፊት እንዲያራምዱ አገዟቸው፣ ሁኔታውን አመቻቹ እንጂ እሳቸው አላደረጉም።
ሁኔታውን አመቻቹ።
ወንጌላውያን አብያተ ክርስቲያናትና ወንጌል አማኞች በሙሉ ተሰብስቦ ነው ሀሳቡን እያጸደቁትና ግልጽ ነው።
እሺ፣ ዛሬ ደግሞ አንድ ሌላ ለየት ያለ ጥያቄ አለ።
እሺ።
ጨርሰናል ጥያቄያችን እና ይሄኛው ጥያቄያችን አጫጭር ጥያቄዎች ናቸው። ማሰብ አይፈቀድም። ጥያቄውን ሳይሆን ቶሎ መልስ መስጠት ብቻ ነው። እሺ እንጀምር። ኮሮና።
ቫይረስ ነው። ቫይረስ።
እዩ ጩፋ።
ነቢይ ነው።
ዶክተር አብይ።
ጠቅላይ ሚኒስትር ናቸው።
ፓስተር ዮናታን።
ጥሩ ነቢይ ነው። ጥሩ አስተማሪ ነው። ለእኔ ግን መንፈሳዊ ብቻ ሳይሆን የመድረክ ምንድን ነው እንትን የሚናገሩ መድረክ motivational speaker ነው። መንፈሳዊ ብቻ አይደለም። እኔ አልተረጉምም። Motivational speaking ደግሞ እኔ ብዙም አልወድም። ስለዚህ የምወደው ቢሆንም የማልወድለት ጎን ያለው ነቢይ ነው።
ቄስ በሊና።
አባት ናቸው ለኛ።
ይዲዲያ።
ጎረምሳ ነቢይ ነው።
ፓስተር ጻድቁ።
አባት ናቸው። አጭር ቃል።
እስራኤል ዳንሳ።
ቃሉ መጥቶልኛል፣ ግን አማርኛ አለመሆን አማርኛ አፌን የፈታሁበት አወዛጋቢ ነው።
እሺ ፓስተር ፊልጶስ፣ እጅግ አድርጌ አመሰግኖታለሁ ስለነበረ
ስለ እኔ የጠየቅሽኝ መስሎኝ። እኔም በጣም አመሰግናችኋለሁ። እግዚአብሔር ያክብርልኝ፣ ያክብራችሁ።